ውዶች እንግዲህ እንደምታዩት በስሏል። ያው አሁን ሽንኩርታችንን ማለት ነው በጣም አሪፍ ነው። ሰርታችሁ ቀመሱት። አያችሁት? Wow! السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ የማሳያችሁ ውዶችዬ ምንድን መሰላችሁ? ሩዝ እና ቀይ ምስር እንዴት እንደምንሰራ ማለት ነው። ባንድ እና ያው አጣጥቤ እዚህ አስቀምጫለሁ ምስርና ሩዝ። ምስሩ ሩዙ በዛ እንዲል ከፈለጋችሁ 2 ካሳ ሩዝ፣ አንድ ኩባያ ምስር፣ 2 ኩባያ ሩዝ ማለት ትችላላችሁ። እኩል በኩል እንዲሆን ከፈለጋችሁ እኩል በኩል ማድረግ ትችላላችሁ። ያው ይሄን ሽንኩርት እንደምታዩት ሀለጋ ሀለጋ ቆርጬዋለሁኝ። ልጠብሰው ፈልጌ ነው ማለት ነው። ኋላ እንትን ላይ የማደርገው እና ይሄ ደግሞ ያው ለሱ መስሪያ ብዬ የቆራረጥኩት ነው። አሁን ወደ አሰራሩ እንሄዳለን ማለት ነው። የሚያስፈልገን ቅመም ያው እንደፈለጋችሁ ነው። እኔ ግን ያዘጋጀሁት እንደምታዩት فلفل أسود ያኔ ቁንዶ በርበሬ፣ የዶሮ መረቅ አንዲት፣ ጨው፣ እርድ፣ ኩርኩም፣ ካሪ ይሄን ያዘጋጀሁት ማለት ነው። ይህንንም ያው እንደነገርኳችሁ ልጠብስ ነው ቡኒ እስከሚሆን ድረስ። ሩዝ የምንሰራበት ሽንኩርታችንን ይሄንም ቡኒ እስከሚሆን ድረስ እናማስለዋለን ማለት ነው። አሁን ሩዛችንን እንጨምራለን። ሩዛችንና ምስራችንን በደንብ እናሸዋለን። እንዲህ አድርገን ከዛ ያው ቅመማ ቅመማችንን እንጨምራለን። እንትን መረቅ ማጂ ካልፈለጋችሁ መተው ትችላላችሁ። እኔ ስለምፈልግ ነው። ውሃችንን እንጨምራለን። ሙቅ ውሃ ነው።
አያችሁት? ውሃው እንዲህ ዘለል አድርጋችሁ ትንሽ ክደኑት። ያው ሲበስል እንገናኛለን ማለት ነው።